में आ गई, आप आ गई।
तुम्हारी भूतिया गर्लफ्रेंड एक फैंटेसी है।
फैंटेसी नहीं है, सच्ची मोहब्बत है हमारी।
मर्दों का एक कोड होता है, ये एक दूसरे के चक्कर कभी किसी को नहीं बताते।
የሽረዳ ካፑር ስትሪ 2 የተሰኘው ፊልም በ2 ቀን ብቻ 100 crore ማለፉ እየተነገረ ነው ያለው። የመጀመሪያ ቀን ገቢው አስገራሚ ቢሆንም ሁለተኛ ቀኑ ላይ ግን 100 crore ማለፉ የበለጠ አነጋጋሪ አድርጎታል። የአክሼ ኩማር ኬልኬልሜ የተሰኘው ፊልምም ከህዝብ የተገኘው review እንደሚያሳየው ጠቅላላ positive ነው ወይም ተመልካቹ ሰው ፊልሙን በጣም ወዶታል። ስለዚህ በ2 ቀኑ ይሄ ፊልም ያስገባው ገቢ ከአክሼ ኩማር በፊት ካስገባቸው ወይም ደግሞ በዚህ ዓመት ከወጡት ፊልሞች በአጠቃላይ በጣም ምርጡና የተሻለ ገቢ ያስገባ ፊልም ሊሆን ችሏል። ሌላ surprise ያደረገው remake ስለሆነ ይወድቃል ተብሎ የተፈራለት የነበረው ቬዳ የተሰኘው የጆን አብርሃም ፊልም surprise አድርጓል በገቢው። ምክንያቱም ተገምቶ ከነበረው እጥፍ እጥፉን ማስገባቱ የበለጠ አስገራሚ ያደርገዋል። ስለዚህ ገና በጅምሩ በ2 ቀኑ ጥሩ ገንዘብ አስገብቷል የተባለ ፊልም መሆኑ ነው። ስለዚህ ለዛሬ እንግዲህ box office report በሚለው ፕሮግራማችን የምናየው August 15 ወይም ከትላንት ወዲያ የተለቀቁ ፊልሞች ዛሬ ላይ ምን ደርሰዋል የሚለውን ነው። ከቦሊውድ ስትሪ 2፣ ቬዳና ኬልኬልም የተለቀቁ ሲሆን የ South ደግሞ ሚስተር በቸን፣ ተንግላንና ስማርት ሸንከር የተሰኙ ፊልሞችም ለእይታ በቅተዋል። ስለዚህ የእነዚህ የስድስቱም ፊልሞች ለእይታ ከበቁ በኋላ በ2 ቀን ምን ያህል crore ሰብስበዋል የሚለውን ለማየት እንሞክራለን። ወደ ፕሮግራሙ እንግባ። ሙሉ ቪዲዮ ማየት እንዳትረሱ። ያላችሁን ሀሳብ አስተያየት በ comment ግለጹ። ከዛ በተጨማሪም like አድርጋችሁ እለፉ። ለጓደኞቻችሁም share አድርጉ። መጀመሪያ action thriller ድራማ ፊልም ነው የተባለው ሚስተር በቸን የተሰኘው የ South ፊልም ነው። ሚስተር በቸን የተሰኘው ፊልም ላይ ረቪ ቴጃ፣ ጃጋፓቲ ባቡና ሌሎችም የተወኑበት ሲሆን ባለፈውም እንደተናገርኩት ይህ ፊልም ማለት የቦሊውድ የአጄ ዴቭጋን ሬድ የተሰኘው ፊልም የቴልጉ remake ነው። Trailer ኡ በወጣ ሰዓት ላይ action ምናምን ጨምረው ፊልሙን ሞቅ ሞቅ ስላደረጉት ሰው እንዳለ በጣም ጠብቆት ነበረ። እንዲያውም mass ይሆናል ብሎ ሁሉም የጠበቀው ነው። ግን ትላንትና ፊልሙ ለእይታ በበቃ ሰዓት ላይ የተገኘው review ወይም ሰው የሰጠው አስተያየት በአጠቃላይ በተቃራኒው ደባሪ ነው ተብሏል። ብዙዎቹ እያሉ ያሉት የአጄ ዴቭጋን ሬድ የተሰኘው ፊልም እጅግ በጣም ምርጥ ነበረ፣ ግን ሚስተር በቸን ብለው ሰርተው እንዲያውም አበላሽተውታል እያሉ ነው። በእርግጥ ፊልሙ የመጀመሪያ ቀን ላይ ገቢው አሪፍ የተባለ ቢሆንም በሁለተኛ ቀን ግን ከግማሽ በታች ወርዷል። የመጀመሪያ ቀን ከነ ምርቃቱ ወይም ከነ premium ኡ እንዲሁም የሲኒማ ገቢው 5.7 crore ያስገባ ሲሆን ስለዚህ የመጀመሪያ ቀን ላይ የተገኘው review በጣም የሚያስጠላ ወይም ደግሞ ስለ ፊልሙ ተቃራኒ ስለሆነ የተነገረው በሁለተኛ ቀን ከ60% በላይ ወርዷል ተብሏል። ስለዚህ እስካሁን ድረስ በወጣ ሪፖርት እንደሚያሳየው በሁለተኛ ቀን ሚስተር በቸን ዛሬ ላይ ማለት ነው 2.30 crore እየሰራ ነው ያለ። ስለዚህ ሁለቱን አንድ ላይ ስንደምረው India net collection 8 crore ሲሆን all India gross collection ኑ ደግሞ 9.56 crore ሆነ ማለት ነው። ከህንድ ውጭ ባሉት ሀገራት ወይም overseas ደግሞ የሰበሰበው 2.87 crore የሰበሰበ ሲሆን ስለዚህ አንድ ላይ ስንደምረው በዓለም አቀፍ ደረጃ ሚስተር በቸን በ2 ቀን ብቻ 12.43 crore መሰብሰብ ችሏል ማለት ነው። በእርግጥ ይሄ ገንዘብ ትንሽ ቢሆንም በቀጣይ ግን ቅዳሜና እሁድ ስለሆነ እንዲሁም ደግሞ ሰኞም የእነሱ በዓል አለ ረክሻ በንደን የሚባለው ስለተባለ በእነዚህ በ3 ቀኖች ውስጥ በጣም ጥሩ እድገት ያሳያል ተብሎ ተስፋ እየተደረገበት ነው ያለው። ቀጥለን የምናየው ደግሞ በ pan India የተለቀቀው ተንግላን የተሰኘው ፊልም ነው። ይህም ፊልም direct ያደረገው ፓረልጂት የተባለው ዳይሬክተር ሲሆን በፊልሙ ላይ የሚተውነው ቻያ ቪክረም የተባለ actor ነው። በእርግጥ የሚገርመው ነገር መጀመሪያ እንደተነገረው ከሆነ በ pan India ይወጣል ስለተባለ በአምስቱም ቋንቋ ተብሎ ነበር። ሌሎች ቋንቋዎች ለእይታ የበቁ ሲሆን በሂንዲ ግን ሊለቀቅ አልቻለም። የተለያዩ መረጃዎች እንደሚያሳዩት በህንድኛ ተንግላን የተሰኘው ፊልም ማየት ፈልገን ልናገኘው አልቻልንም ብለዋል። ግን ያው ምንም ማድረግ አይቻልም። በሂንዲ ቢለቀቅ ኖሮ ገቢው አሪፍ ይሆን ነበር። የመጀመሪያ ቀኑም ስላልተለቀቀ ምንም ማድረግ አይቻልም። እንደሚታወቀው ከቦሊውድ ትልልቅ ፊልሞች ስለወጡ ወይም ሶስት ፊልሞች ስለወጡ የ screen እጥረት አጋጥሟቸው ነው ማለት ነው። እንደዛም ሆኖ ግን በተለቀቁበት ቋንቋዎች አሪፍ ገንዘብ ሰብስቧል የተባለ ሲሆን በቀጣይ ደግሞ ጥቂት ቀናት ውስጥም አሪፍ ገንዘብ ይሰበስባል የተባለ ነው ያለው። ምክንያቱም ከፊልሙ የተገኙት review ዎች እንደሚያሳዩት ሙሉ ለሙሉ ምርጥ ነው የሚል አይደለም፣ mix review ስለሆነ በቀጣይ ጥሩ ይሰራል የተባለ ነው። እንደዛም ሆኖ ግን በመጀመሪያ ቀን all India net collection የሰበሰበው 13.94 crore ሲሆን በእርግጥ ይሄ አሪፍ opening day የሚባል ነው። ግን ሁለተኛ ቀን ላይ ያው working day ስለሆነ ዛሬ 50% ያህል drop አድርጓል ወይም ቀንሷል። ማለትም በሁለተኛው ቀን 7.50 crore አካባቢ እየሰራ ነው ያለው። ስለዚህ በሁለት ቀኑ all India collection የሰበሰበው 21.14 crore net ሲሆን all India gross collection ኑ ደግሞ 25.27 crore ሆነ ማለት ነው። ከዛ በተጨማሪም ከህንድ ውጭ ባሉ ሀገራት ወይም overseas ከሚባሉት የሰበሰበው ደግሞ 8.43 crore ሲሆን ስለዚህ ተንግላን ፊልም ሁሉንም አንድ ላይ ስንደምረው በ2 ቀኑ ብቻ 33.7 crore ሰብስቧል ማለት ነው። በ2 ቀኑ 33.7 ከሰራ በቀጣይ ደግሞ ጥቂት ቀናት ውስጥ በደንብ ይሄዳል እየተባለ እየተገመተ ነው ያለው። በእርግጥም ይመስላል አያያዙ አሪፍ። ገና ደግሞ screen እንዳገኙ ከሳምንት ከ2 ሳምንት በኋላ በሂንዲም ስለሚለቁት እሱም ደግሞ የበለጠ ፊልሙን እድገት ይሰጠዋል ተብሎ እየጠበቀ ነው ያለው። በእርግጥም በህንድኛ መልቀቃቸው ግድ ነው። ለምን አስፈላጊ ነው። ገቢው ላይም በጣም ለውጥ የሚኖረው በህንድኛ ሲለቀቅ ነው። በቀጣይ ደግሞ action thriller ፊልም የሆነው ደብል ስማርት የተባለው ፊልም ነው። ፊልሙን direct ያደረገው ፑሪ ጀገናት የተባለው ዳይሬክተር ሲሆን በፊልሙ ላይ መሪ ተዋናይ ሆኖ የሚተውነው የሚተውኑት መሪ ተዋናዩ ራም ፖቲኒያ ሲሆን አብሮት ደግሞ ያለው ሰንጀይ ደት ነው። ይህ ፊልም መጀመሪያ ክፍሉ ስማርት ሸንከር የሚል ነበረ። ያም ደግሞ ተመልካቹ በጣም የወደደው ነበር። ስለዚህ አሁን ክፍል 2 ብለው ነው የሰሩት። ስለዚህ የእሱ ክፍል ሁለቱ ወይም Double Smart ይወጣል ከተባለ በኋላ ተመልካቹ በጣም እየጠበቀ የነበረ ፊልም ነው። ምክንያቱም ከመጀመሪያው ክፍል የበለጠ የተሻለ ምርጥ ፊልም በሁለተኛው ክፍል እናያለን ብለው ነበረ። ግን ተመልካቹ እንደጠበቀው ሊሆን አልቻለም። ይህም ከቴልጉ audience ኦች እንግዲህ የተገኘው mix review ነው፣ ወይም ደግሞ ጥሩም ነው መጥፎም ነው ያለ ብዙ ሰዎች ነው ያሉት። ስለዚህ በአጠቃላዩ የፊልሙ ገቢ ከቴልጉ የመጣ ሲሆን ከሂንዲ እንኳን ይህን ያህል ብዙ ሰበሰበ የሚባል አይደለም። እንዲያውም በሂንዲ version እንደተባለው screen ካገኘ በኋላ ምንም ተመልካች ስላጣ ግማሽ ያህል screen ተቀምተዋል ተብሏል። ይህም ማለት በአጠቃላይ ገቢው እንግዲህ ወደ South ያደላ ነው ማለት ነው። ስለዚህ እንግዲህ የመጀመሪያ ቀን እረፍት ስለሆነ አሪፍ ሰርቷል። ሁለተኛ ቀን ግን ቀንሶበታል። በአጠቃላይ ምን ያህል ነው የሚለውን ስናይ የመጀመሪያ ቀን all India net collection የሰበሰበው 8.65 crore ሲሆን በሁለተኛው ቀን ደግሞ በጣም ቀንሶበት የሰበሰበው all India net collection 6.20 crore መሆን ችሏል። ስለዚህ በመጀመሪያ 2 ቀናት Double Smart የሰራው all India net collection 14.85 crore ሲሆን all India gross collection ኑ ደግሞ 17.68 crore ሆነ ማለት ነው። ከዛ በተጨማሪም ከህንድ ውጭ ባሉት ሀገራት overseas ከሚባለው 5.34 የሰበሰበ ሲሆን ስለዚህ ሁሉንም አንድ ላይ ስንደምረው በ2 ቀን ውስጥ በዓለም አቀፍ ደረጃ worldwide የሰበሰበው 23.02 ሊሆን ችሏል ማለት ነው። በቀጣይ 2 ቀናት ውስጥ ደግሞ ያው ፊልሙ ጥሩ ነው የሚለው part ኡ ያደላ ስለሆነ እድገት ይኖረዋል ተብሎ እየተጠበቀ ነው ያለው። በመቀጠል ደግሞ የምናየው ከቦሊውድ የተለቀቀው action ድራማ ይዘት ያለው ቬዳ የተሰኘው ፊልም ነው። ይህም ፊልም direct ያደረገው ኒኬል አድቫኒ የተባለው ዳይሬክተር ሲሆን በፊልሙ ላይ መሪ ተዋናይ ሆነው የሚጫወቱት ጆን አብርሃም፣ ሰርቨሪ ባጋ፣ ተመና ባቲያና አቢሼክ በነርጂ መሪ ተዋናይ ሆነው ይጫወታሉ። የጆን አብርሃም ቬዳ ፊልም በጣም ከተጠበቀው በላይ በመሆኑ አስገራሚ ገንዘብን ሰርቷል። ወይም ደግሞ ሁሉም ጠብቆ የነበረው ይወድቃል፣ ይከስራል ብሎ ነበረ። በዛ ላይ ደግሞ ስትሪ 2 የተሰኘው ፊልም በጣም ብዙ ተመልካችና ብዙም ፈላጊ እንዳለው ቀድሞ ይታወቃል። ከሱ ጋር አብሮ መለቀቁ ጥፋት ነበረ። እንደዛም ሆኖ ግን ያገኘው screen ሊያንስበት ችሏል። የመጀመሪያ ቀን ጥሩ ሄደ ሄደ የተባለ ቢሆንም ሁለተኛ ቀን ግን መልሶ ቅዝቅዝ ብሏል። በእርግጥ ያው የስራ ቀን ስለሆነ አርብ ላይ ብዙ ፊልሞች መውረዳቸው አይቀር ነው። ይሄ ፊልምም mix review ያገኘው አንዳንዱ ጥሩ ሲል አንዳንዱ መጥፎ እያለ ነው ያለው። እንደዛም ሆኖ ግን እየሄደ ነው ያለው ወይም ጥሩ ሰርቷል። ስለዚህ እንግዲህ ይሄ በ55 crore የተሰራ ቬዳ የተሰኘው ፊልም የመጀመሪያ ቀን India net collection 6.75 crore የሰራ ሲሆን በእርግጥ ይሄ ምርጥ ነው። ምክንያቱም ቀደም ብሎ የተገመተው 5 crore አካባቢ ብቻ ነበረ። ከዛ ከፍ ማለቱ አሪፍ አድርጎታል። በሁለተኛ ቀን ያው ግማሽ ያህል ቀንሶበታል የሚባለው እንግዲህ ምናልባት የማታ show ዎች እየሞሉ ከመጡ ባይታወቅም እስካሁን ድረስ በወጣ ሪፖርት እንደሚያሳየው 3.50 crore እየሰበሰበ ነው ያለው። ማለትም ቬዳ የተሰኘው ፊልም በ2 ቀኑ ብቻ all India net collection 10.25 crore የሰበሰበ ሲሆን all India gross collection ደግሞ 12.20 crore ሆነ ማለት ነው። ከዚህ ሌላም ደግሞ በውጭ ሀገራት ወይም overseas ከሚባለው ደግሞ ፊልሙ 2.12 crore የሰበሰበ ሲሆን ስለዚህ ሁሉንም አንድ ላይ ስንደምረው በዓለም አቀፍ ደረጃ ቬዳ የተሰኘው ፊልም በ2 ቀኑ ብቻ 14.32 crore መሰብሰብ ችሏል። በእርግጥም እድገት እንደሚኖረው እየተገመተ ያለው በቀጣይ፣ ምክንያቱም በጣም ብዙ እረፍቶች አሉ። ቀጣይ 3 ቀን ሙሉ እረፍት ነው፣ ቅዳሜና እሁድ እንዲሁም ደግሞ ሰኞም በዓል ስላለ እረፍት ነው። ስለዚህ ለሁሉም ፊልሞች አመቺ ይሆናል ተብሎ እየተጠበቀ ነው ያለው። ቀጥለን ደግሞ የምናየው የቦሊውዱ ኪላዲ ኩማር የአክሼ ኩማር ኮሜዲ ድራማ ይዘት ያለው ኬል ኬል ሜ የተሰኘውን ፊልም ነው። ይህም ፊልም direct ያደረገው ሙዘፈር አዚዝ የተባለው ዳይሬክተር ሲሆን ፈርዲን ካን፣ ዋሚ ካፑር፣ ታፕሲ ፐኑ፣ ፕሪያ ጀስዋል እና መሪ ተዋናዩ አክሼ ኩማር አብረው ነው ያሉት። ይህ ፊልም በጀቱ 120 crore ነው የተባለ ሲሆን በመጨረሻም ለአክሼ ኩማር ምርጥ ፊልም ሆኖ መታየት ችሏል። ትልቁ ነገር ተመልካቹ ይህን ፊልም በጣም ያደነቀው ሲሆን ከዛ በተጨማሪ critics ኦችም ይህን ፊልም በደንብ እያደነቁት ያለበት ሁኔታ ነው ያለው። ይህም ማለት ደግሞ ለፊልሙ እጅግ በጣም ጠቃሚ ነው ማለት ነው። ይሄ ደግሞ የአክሼ ኩማር በቀጣይ እንግዲህ ይሄ ፊልም ወይም ደግሞ ኬልኬልሜ የተሰኘው ፊልም ምርጥ ገንዘብ ለመስራት ትልቅ አስተዋጽኦ ይኖራል ተብሎ እየተጠበቀ ነው ያለው። ግን ሌላ በጣም አሳዛኙ ነገር ከስትሪ 2ና ከቬዳ አኳያ ሲታይ ኬልኬልሜ ያገኘው screen በጣም ትንሽ ነው። በዚህ ሳምንት ቦሊውድ ላይ ሶስት ፊልሞች ናቸው የተለቀቁት፣ ስትሪ 2፣ ቬዳና ኬልኬልሜ። ከነዚህ መሀል ብዙ screen የያዘው ስትሪ 2 ሲሆን ቀጥሎ ደግሞ ቬዳ፣ ከዛ ቀጥሎ በሶስተኛ ደረጃ ትንሽ screen ያገኘው ኬልኬልሜ የተሰኘው ፊልም ነው። በፊልሙ ላይም እንግዲህ እንደተሰማው ከተመልካቹ በኮሜዲው በጣም እየሳቁ እንደተዝናኑ ብዙዎቹ እየተናገሩ ነው ያሉት። ይህም ማለት ደግሞ ኮሜዲ ፊልም በጣም ተወዳጅ ስለሆነ ከትንሽ ጊዜ በኋላ የገቢው ነገር ጣራ ሊነካ ይችላል፣ ወደ ላይ ይወጣል እየተባለ ነው። በእርግጥ የመጀመሪያ ቀኑ እንደታሰበው ባይሆንም ትንሽ ያነሰ ቢሆንም ጥሩ ነው የሚባል ነው። ምክንያቱም all India net collection የሰራው 5.96 crore ሲሆን በእርግጥ የመጀመሪያ ቀኑ ያው የረፍት ቀን ስለነበረ አሪፍ ገንዘብ ነው የሰራው። ሁለተኛ ቀን ላይ ከሌሎች አኳያ ሲታይ 50% ያህል እንኳን የወረደ አላሳየም። ምክንያቱም ሁለተኛ ቀን ላይ ያስገባው all India net collection 3.60 crore ሲሆን ስለዚህ ኬልኬልሜ በመጀመሪያ 2 ቀናት all India net collection 9.56 crore ያስገባ ሲሆን all India gross collection ኑ ደግሞ 11.42 crore ሆነ ማለት ነው።
ነው። ከዛ ሌላ ደግሞ ፊልሙ ከህንድ ውጭ ያሉት ሀገራት ወይም overseas በሚባለው 3.29 crore የሰበሰበ ሲሆን ሁሉንም አንድ ላይ ስንደምረው እንግዲህ ያው worldwide ወይም በዓለም አቀፍ ደረጃ የሰበሰበ ይመጣልናል። ስለዚህ በ2 ቀኑ ብቻ በዓለም አቀፍ ደረጃ ኬልኬልሜ የተሰኘው የአክሼ ኩማር ፊልም 14.71 crore የሰበሰበ ሲሆን ስለዚህ በ2 ቀኑ ብቻ እንግዲህ 15 crore አካባቢ የሚጠጋ ገንዘብ መሰብሰብ ችሏል። ቀድሜ እንዳልኳችሁም ፊልሙ እየተወደደ ነው ያለው፣ ጥሩ አስተያየት እየተሰጠ ነው ያለው። ስለዚህ በቀጣይ ጥቂት ቀናት ደግሞ እረፍትም ስላለ ጥሩ ገንዘብ ይሰራል ተብሎ እየተገመተ ነው ያለው። ስለዚህ በመጨረሻም በዚህ ዓመት አክሼ ኩማር አንድ ፊልሙ hit ይሆናል ተብሎ እየተጠበቀ ነው ያለው፣ ደግሞ የሚሆን ይመስላል። በቀጣይ ደግሞ የምናየው በዚህ ሳምንት box office ላይ ከተለቀቁ ፊልሞች ማዕበሉን ያስነሳ የተባለው አስገራሚ የሆነው ፊልም ስትሪ 2ን ነው። ይህ horror comedy ይዘት ያለው ስትሪ 2 የተሰኘው ፊልም direct ያደረገው አመር ኮሽክ የተባለው ዳይሬክተር ሲሆን በፊልሙ ላይ መሪ ተዋናይ ሆነው የሚጫወቱት ሽሬዳ ካፑር፣ ራጅኩማር ራው፣ ፓንካጅ ትሪፓቲና ሌሎችም ይገኙበታል። ከዛ በተጨማሪም በፊልሙ ላይ አክሼ ኩማርም አስገራሚ የሆነ cameo አለው ተብሏል። ስለዚህ የፊልም ገና በመጀመሪያ ቀኑ ሙሉ ለሙሉ የተመልካችን ልብ ማሸነፍ ችሏል ወይም ተወዳጅነትን አትርፏል። ገና ፊልሙ ከመውጣቱ በፊትም ሲገመት የነበረው box office ላይ እንግዲህ በዚህ ዓመት blockbuster ይሆናል የተባለ ፊልም ነበር ስትሪ 2። እንደዛ እንደሚሆንም ገና ጅምሩ በደንብ አሳይቷል። የሚገርመው ነገር የመጀመሪያ ቀን ገቢው ይሆናል ተብሎ ወይም ደግሞ ያስገባል ተብሎ ከተገመተው እጥፍ እጥፉን በማስገባት ሌላ ታሪክ መስራት የቻለ ፊልም ሆኗል። በዛ ላይ ሁለተኛ ቀንም እንኳን ነቅነቅ ሳይል ወይም ብዙ ሳይንቀሳቀስ የቆየበት ሁኔታ ደግሞ የበለጠ አስገራሚ ያደርገዋል። እንደሚታወቀው August 15 ላይ ከስትሪ 2 ጋር ሌሎች ፊልሞችም አብረው ተለቀዋል። ብዙ ፊልሞች ግን ስትሪ 2 የመጀመሪያ ቀን ያስገባው ገቢ በአጠቃላይ እንኳን የነሱ ቢደመር የሌሎቹ ቢደመር የዚህን የስትሪን ያህል አያክልም ማለት ይቻላል። ያም ማለት box office ኡን እንግዲህ ምን ያህል እንደተቆናጠጠ ወይም ደግሞ ምን ያህል ተወዳጅነትን እንዳተረፈ በደንብ ያሳያል ማለት ነው። ከዛ ሌላም ስለ ፊልሙ እየተወራ ያለው ወይም የተሰጠው አስተያየትም በጣም positive ነው፣ በጣም ምርጥ ፊልም ነው እየተባለ ነው ያለው። ይህ ደግሞ ለፊልሙ ገና ለሚቀጥሉት ቀናትም በጣም ይጠቅመዋል፣ ብዙ ገንዘብም ይሰበስባል ተብሎ እንዲገመት አድርጎታል። ፊልሙም ተመልካቹን ለማዝናናት በጣም ስኬታማ ሲሆን ሕፃንም ወጣትም ሴትም አሮጊትም በአጠቃላይ በፊልሙ እንደተዝናኑ እየተናገሩ ያሉበት ሁኔታ ነው ያለው። ይህ ደግሞ ለፊልሙ አሁንም በድጋሚ ይጠቅመዋል፣ የሚጠቅመው review ነው ማለት ነው። ባለፈው እንደተናገርኩትም ስትሪ 2 አንድ ቀን ቀደም ብሎ ማለትም August 14 premiere ወይም የምረቃ ፕሮግራም ነበረው። ስለዚህ እዛ ላይ ያው ተከፍሎ ነው የሚገባው። ስለዚህ በዛ ራሱ የሰራው ገንዘብ አስገራሚ ነው። የመጀመሪያ premiere show ላይ 8.35 crore የሰበሰበ ሲሆን የመጀመሪያ ቀን ደግሞ በታየ ሰዓት በትላንትናው ዕለት 46.50 crore መሰብሰብ ችሏል። ሁለተኛው ቀን ላይ በጣም የወረደ ቢሆንም ምክንያቱም ደግሞ የመጀመሪያ ቀን ያው እረፍት ነበረ። በሁለተኛ ቀን ደግሞ ሰው እንዳለ ወደ ስራው ስለሚሄድ መቀነሱ ማይቀር ነው። ስለዚህ በሁለተኛው ቀን 23 crore የሰበሰበ ሲሆን ስለዚህ አንድ ላይ ስናደርገው all India net collection በ2 ቀን ብቻ ስትሪ 2 የተሰኘው ፊልም 77.85 crore የሰበሰበ ሲሆን all India gross collection ኑ ደግሞ 92.64 crore ሆነ ማለት ነው። ከህንድ ውጭ ያሉ ሀገራት ወይም ደግሞ overseas በሚባለው ደግሞ 7.57 crore የሰበሰበ ሲሆን ስለዚህ የሽረዳ ካፑር ስትሪ 2 የተሰኘው ፊልም በዓለም አቀፍ ደረጃ በ2 ቀኑ ብቻ 100.21 crore መሰብሰብ ችሎ አስገራሚ ገንዘብ ገቢ አድርጓል ማለት ይቻላል። ትክክል ነው የሰማችሁት። 100 crore ማለፍ ችሏል። በጀቱም ለዛውም 80 crore ሆኖ ግን እንደዛም ሆኖ በ2 ቀን ብቻ በዓለም አቀፍ ደረጃ 100.21 crore በመሰብሰብ አስገራሚ ገንዘብ ሰርቷል። እርግጠኛ ነኝ ይሄ ፊልም ገና lifetime ኡን ሲጨርስ በሽረዳ ካፑር የስራ ህይወቷ የመጀመሪያው ትልቅ ገቢ ያስገባ ፊልም ሆኖ ይገኛል። እንዲሁም ራጅኩማር ራውም በስራ ህይወቱ የመጀመሪያው ትልቅ ገንዘብ የሰበሰበበት ፊልም እንደሚሆን እርግጠኛ ነኝ። ምክንያቱም ገና ከጅምሩ ያስታውቃል። በ2 ቀን 100 crore ቀላል አይደለም። ስለዚህ ገና የሚቀጥሉት ቀናት ደግሞ free ስለሆኑ ሌሎች ፊልሞችን በደንብ ይሰራሉ ተብሎ ይጠበቃል። በተለይ ደግሞ ስትሪ 2 እየተወራ ያለ ነገር ሁሉንም ተመልካች ወደ ሲኒማ የሚጋብዝ ስለሆነ በደንብ ይሸቅላል ተብሎ ይጠበቃል ያለው። የሚሆነውን እንግዲህ አብረን እናያለን። ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። Like አድርጉ፣ comment አድርጉ፣ ትብብራችሁን ቀጥሉ። እኔም እንደዚህ ያቀረብኩላችሁ እሄዳለሁ። የባለፈውን ቪዲዮ በጣም ስለተመቻችሁ ይህንም ይዤላችሁ መጥቻለሁ። በቀጣይም ደግሞ ምን ያህል እየሰሩ ነው ያለውን የሚለውን አብረን እያየን እንሄዳለን። ይህ Box Office Report የተሰኘ ፕሮግራም እንግዲህ ከወደዳችሁት ይቀጥላል፣ ይቀጥላል፣ ይቀጥላል። ለነበረን ቆይታ አመሰግናለሁ። በሌላ ቪዲዮ በድጋሚ እስከምንገናኝ ቃሲም መካ ነበርክኝ። ደህና ሁኑ። Bye bye።
आप सच में आ गई, आप आ गई।
तुम्हारी भूतिया गर्लफ्रेंड एक फैंटेसी है।
फैंटेसी नहीं है, सच्ची मोहब्बत है हमारी।
मर्दों का एक कोड होता है, ये एक दूसरे के चक्कर कभी किसी को नहीं बताते।
एक ही
ना जाने कैसा एहसास है, बुझती नहीं है क्या प्यास है, क्या नशा इस प्यार का मुझ पे सनम छाने लगा। कोई न जाने क्यों चैन खोता है, क्या करूँ हाय, कुछ कुछ होता है।
क्या करूँ हाय, कुछ कुछ होता है।